እንደው ምን ቢበድልሽ፣ ምን አይነት ጥፋት ብታይበት ነው ህይወት የሰጠሽን ልጅ ጥለሽው የሄድሽው? አሰላሙ አለይኩም ውድ የአገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ይሄ 2 ቀን የሩሃማና የሀብታሙ ታሪክ social media ላይ መነጋገሪያ ርዕስ ሆኗል። ከትላንትና ወዳ ላይ ሰይፉ show ላይ ቀርባ ቃለ መጠየቅ ባረገችው ቪዲዮ ላይ ብዙ ሰው በጣም ተደስቶ ልጁን እያመሰገነው እያደነቀው ነበረ። ሆኖም ግን የልጁ መልካምነት እንዳለ ሆኖ እሷ በተናገረችው ንግግር አብረን ነን፣ አሁን አንድ ላይ ነን ብላ፣ እንደውም የእሱ ውለታ በምንድን ነው የምትመልሽለት ብሎ ሲጠይቃት ተዋናይ ኤልያስ እኔ እንደ ባሪያ ሆኜ ላገለግለው ነው የምፈልገው፣ ምክንያቱም የእሱ ውለታ መክፈል አልችልም ብላ እስከዚህ ድረስ ተናግራ ነበረ። ግን እሱ ደግሞ ትላንትና ሸገር ምንድን ነው የሚባለው ቻናሉ፣ ሸገር ኢንፎ ነው መሰለኝ። በዛ ቻናል ላይ ገብቶ ቃለ መጠይቅ አድርጎ ነበረ እና በቃ ልጁ የሚገርም ልጅ ነው። መልካምነቱ ከፊቱ ይታያል። ንግግሩ፣ ቁጥብነቱ፣ እርጋታው wow ማሻላ ተባረከ ረህማን ሁሉ ነገር አሟልቶ የሰጠው ነው። እንደዚህን አይነት ሰው ግን በዚህ ምድር ላይ ይገኛል በአሁን ሰዓት? የእውነት መታደል ነው፣ መታደል ነው። እሱን የወለደች እናት የተባረከች፣ እነሱ እሱን ያሳደጉት ቤተሰቦች እጅግ መልካም በጣም ጎበዝ ሰዎች ናቸው ያሳደጉትም የወለዱትም እና መልካምነቱ ከፊቱ ይታያል። እቺ ደግሞ እባብ የሆነች ሴትዮ ክፉ እንደሆነች ከፊቱ ያስታውቃል ማለት ነው። እና እኔ እንደውም በጣም የሚገርመኝ የእሷ ድፍረቷ ነው። እኔ በጣም የገረመኝ ትልቅ show ላይ ቀርባ፣ የሰይፉ show ዓለም ነው የሚያየው፣ ትልቁ ትንሹ ነው የሚያየው። እዛ ሚዲያ ላይ ቀርባ በድፍረት መናገሯ፣ ያኔ የተናገረችው ሁሉ ነገር ስለ እሱ መልካምነት እንዳለው እውነት ነው። እሱም ተናግሮታል። ግን አብረነን እኔ በቃ እንደ ባሪያ ሆኜ እሱ እንደ ንጉስ አርጌ ማኖር ነው የምፈልገው። በቃ አክብሬው፣ ወድጄው፣ አፍቅሬው፣ ተንከባክቤው ነው መኖር የምፈልገው ምናምን ብላ እንደዛ የምትቀባጥረው ለካ ውሸቷን ነው። እና እሱ ሲናገር እኔ ሚዲያ ላይ መቅረብ አልፈለግኩም ነበረ። ትልቁ ነገር አድርጌ በትንሽ ነገር የሰራሁትን መልካም ስራ ማበላሸት አልፈለግኩም። ግን የእሷ ውሸት ነው ሚዲያ ላይ ወጥቼ እንድናገር ያደረገኝ ብሎ ተናግሯል። በእሷ ምክንያት ሱስ ውስጥ ገብቻለሁ፣ ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ ያለሁት ይኸው ነው። የቤት ኪራይ መክፈል አልቻልኩም፣ በጣም ተቸግሬያለሁ። በጣም በቃ ተስፋ እንደቆረጠ ህይወት እንዳስጠላችሁ፣ ግን እንደዛም ሆኖ ኩላሊቷን ለፍቅር ብለህ መስዋዕት ህይወትህን መስዋዕት ያረክላት ልጅ ጥላህ ስትሄድ ተጸጽተሃል ወይ? ምን ነው ባልሰጠዋት ብለህ ተጸጽተሃል ወይ ብላ ስትጠይቀው በፍጹም አለ። በቃ ይገርማል። የእውነት ሰው ነህ አንተ፣ የእውነት ሰው ነህ። በዚህ ሰዓት ሰው በጠፋበት ዘመን አንተ ግን ሰው ሆነ የተገኘህ የዚህ ዘመን ምሳሌ ጀግና፣ የብዙ ሰው አርአያ የምትሆን ሰው ነህ። በዚህ ጊዜ በዚህ ሰዓት እናት ለልጇ ካልሆነ በስተቀር ማንም ኩላሊት አንስቶ የሚሰጥ የለም። እና እናት በልጇ ስለማትጨክን ምናልባት እናት ልትሰጥ ትችላለች። ከዛ ውጭ ግን ማንም ማንም ወንድም ይሁን እህትም ባልም ይሁን ምንም ማንም በዚህ ሰዓት የራሱን ስጋ አውጥቶ የሚሰጥ የለም፣ ያለ አንዳች ጥቅም ያለ አንዳች ምክንያት ማለት ነው። እና እሱ ግን ፍቅርና ፍቅር ብቻ ተመርኩዞ ነበረ ከስጋው ቆርሶ የሰጣት። እቺ ግን እስስት አረመኔ እባብ የሆነች ልጅ ምንም ምንም ቢበድላት ምንም ምንም ትዳር ውስጥ በትዳር ዓለም ላይ ስትኖሩ መጋጨት ያለ ነው። እንኳንስ ባለትዳር ጎረቤት ሲጣላ የለ እንዴ ያለ ነው። ግን ምንም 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 ቢያጠፋባት፣ ምንም ቢበድላት እሱ ካረገላት ነገር አንጻር በምንም በምንም ሊመዘን አይችልም ማለት ነው። እና ግን እሷ 3 ወር እንግዲህ ከተለያዩ 3 ወር እንደሆናቸውና ከህንድ ከመጣ በኋላ ሰላም እንዳልሆኑ ነው እንግዲህ የተናገረው። በጣም እኔ የገረመኝ፣ እኔ አሁንም ምንም ማለት አልችልም፣ ግን እኔ ጥያቄ አለኝ። ጥያቄ እንዴት ትልቅ ሚዲያ ላይ ቀርባ እንዴት ልትዋሽ ቻለች? አንድ ሁለተኛ ነገር ደግሞ ሰይፉ እንዴት ሁለታቸውን አላቀረባቸውም? የጉዳዩ ባለቤት እኮ እሱ ነው። ዋናው እሱ ቀርቦ ነው ከዛ በኋላ እሷ መቅረብ ያለባት ማለት ነው። እና እንዴት እሱ አልቀረበም? እሱ ግዴታ እሱ መቅረብ ነበረበት። የእኔ ጥያቄ ለሰይፉ ነው ማለት ነው። ሁለተኛ ነገር ደግሞ ድጋሚ በሰይፉ ሾው ሁለታቸውም ቀርበው የተናገሩትን ንግግር ማብራሪያ ይስጡበት ማለት ነው። ምክንያቱም ሁለቱም ተቃራኒ ሀሳብ ነው የተናገሩት ማለት ነው። በተለያየ ፕሮግራም ስለሆነ አሁን አንድ ላይ ይምጡና እሷ ይቅርታ ጠይቀው በህዝብ ፊት ወይም ደግሞ አብረው መታ አንድ ላይ ለምን እንደዋሸች፣ ለምን መዋሸት እንደፈለገች ማብራሪያ ትስጥበት። ከዛ በኋላ እሱን ይቅርታ ጠይቅ፣ ህዝቡንም ይቅርታ ጠይቅ ማለት ነው። በጣም ልጁ በጣም በጣም ስነ ልቦናው ተጎድቷል። በጣም ብዙ እርዳታ የሚፈልግ ልጅ ነው። እርዳታ አልፈልግም ቢልም ግን ያለበት ሁኔታ እርዳታ የሚያስፈልገው ልጅ ነው ማለት ነው። እና በተቻላችሁ አቅም እርዱት። መርዳት የምችሉ በሀሳብም በምክርም በገንዘብም እርዱት።